ለወንድ ለቤቱ የሚያስፈልገውን ነገር ማቅረብ እንደ ኃላፊነት ነው፣ እንደ opportunity ም ነው። የምኖርለት ሰው፣ ለፍቼ ማስደሰታት ሚስት፣ ዝዬ የማጠግበውና እንዲያምርበት እንዲማር የማደርገው ልጅ። ዘመን አመጣሽ ፍልስፍናዎች ሰው selfish ነው፣ የራሱን ነው። ለምሳሌ ሴቷም ትመጣና የማገባው ባል እንዲህ የሚያደርገኝ የሚሰጠኝ ስራ የለውም እንዴ? የህይወቴ ትኩረት እንዳለ እሷ እንትን ማለት ነው እንዴ? ምንድን ነው ዓላማችን? አብረን የምኖርበት ዓላማ እኛ የሚል ህይወት ከተመሰረተ ማን ምን አለው ምንም ትርጉም አይደለም። እንኳን የምታገኘው ገንዘብ አለ፣ እሷ ራሷ እኮ የኔ ነች። ባለቤት ያለ የምንለው የኔ እንደኔ ንብረት፣ ራሴንም እኔ እንደሷ ንብረት ካየሁኝ ይሄ እኛ የሚለው ህይወት ስላለ ስትጠቂም፣ ስትወድቂም፣ ስትቆሚም፣ ስትፈጥኚም ሁሉ የጋራ ነው። እኔ አሁን የኔ አይደለሁም። ሳገባ ወሰደችኝ፣ ሰውን ልጆቼ ወሰዱኝ። እኔ አሁን እንደ አማረኝ እንደፈለግኩት ገንዘቤን፣ ጊዜን፣ ግንኙነቴን አደርጋለሁ አላረግም፣ የእነሱ ነኝ። እና ህይወቴን ሚዛን የማስይዘው ምኖርላቸው ሰዎች፣ የሚፈልጉኝ ሰዎች፣ መኖሬ ትርጉም የሚሰጣቸው ሰዎች አሉ። ህይወቴ የኔ ሳይሆን የኔ ህይወት ለእነሱ ተሰጥቷል። የሚገርምሽ ስኬታማ እንዲሆኑ ነው ባል መስራት ያለበት ለእነሱ። ስኬት በራሱ ምንም ችግር የለውም። ግን ስኬታቸው ለምንድን ይጠቀሙበት? ሴቶች ስራ መስራታቸው፣ ገንዘብ ማግኘታቸው ለመነጠል ከሆነ ምንም ትርጉም የለውም። ለመኖር ነበር የገቡት ማለት ነው። ቸግሯቸው ነበር የገቡት ማለት ነው አይደል? በፊት ራሷን ስላልቻለች ነበር ያገባችው ማለት ነው። አሁን ራሷን ገንዘብ ሲኖራት ከባል ለመነጠል ካሰበች ያላት ነገር አብሮ ለመቀጠልም ለመነጠልም ምክንያት ሊሆን ይችላል ማለት ነው። እና ፍቺን በተመለከተ እንደ ምክንያት ብዬ የምሰጥሽ የሴት ዝናም ገንዘብም ማግኘት ምናምንም አይደለም። የባል መኖርም ሚስቱ እንደዛ ለማድረግ መሆን አለበት። ታዲያ ፍቺ ከየት መጣ ካልሽኝ፣ ለፍቺ ዋነኛው ምክንያት selfish decision ነው።
ራስ ወዳድነት።
አዎ፣ ከራስ ከመውደድ የመጣ ውሳኔ decision ነው፣ ግን selfish decision ነው። ጎዳኝ፣ ጎደለኝ፣ አልተሰጠኝም፣ ትኩረት አላገኘውም ተብሎ ይሄ ልክ እኮ ሊሆን እኮ ይችላል። እነዚህ ሁሉ የጉዳት በቂ ምክንያቶች ናቸው። በዚህ ምክንያት ተጎድታለች ወይ? አዎ ተጎድታለች። ፍቺው ልክ ነው? ልክ አይደለም። ለምን ተጎዳው፣ ለምን እንደዚህ ሆነ የሚለውን ነገር address ማድረግ ይሻላል። እኔ ሚስቴን ስፈታ ልጆቼስ የነገ ህይወታቸው ምን ይሆናል? እውነት ነው ልጄ ተቅበዝብዞና የትም ተዝረክርኮ እኔ በመፋታት ከሚስቴ በመለየት የማገኘው ነገር ፍሬን ይሰጣል? ለወንድ ሞት ነው። የተበላሸ ልጅ ማፍራት የነገ ህይወትሽን ብቻ አይደለም ታሪክሽንም ያጠፋል። ምን ለምን እኖራለሁ? ምን ያደርግልኛል? የፈለገ ገንዘብ ኖሯት ልጄን ለብቻ አሳድጋለሁ የምትል ሚስት ካለች ልጅ በገንዘብ ብቻ አያድግም። የልጅ ፍላጎት መንፈሳዊ ፍላጎት አለው፣ አካላዊ ፍላጎት አለው፣ አእምሯዊ ፍላጎት አለው፣ ስሜታዊ ፍላጎት አለው፣ ማህበራዊ ፍላጎት አለው። ብዙ ነው። ገንዘብ እነዚህ ነገር አይሰጥም። ልጅ እናትን ብቻ አይደለም አባትንም ይፈልጋል። አባትም ብቻ እናትን ይፈልጋል። አባትም እንደዛው ገንዘብ አለኝ እሷን ብፈታ እንዲያኖራቸዋለሁ። ቤት ኪራዩ እንደ ዋና ለልጅ እናት መቼም ሊሆን አይችልም። ለዚህ እኮ ነው የሚባለው ልጁን በጣም የሚወድ አባት እናታቸውን ይወዳል። ለልጆቿ የምታደርገው ትልቁ ውለታ አባታቸውን ተቀብሎ አክብሮ መኖር ነው የሚባለው። አንዳንዱ ይፋታና የልጅ በልጄ እኔ ምንም ድርድር አላውቅም ይላል። እንዴ ተደራድራለች እንዴ የተፋታች ጊዜ already እኮ ድርድሯን ጨርሳለች።
ጤና ይስጥልን። በኑሮ በትምህርት የተሳካላቸው ሴቶች አንዳንዶቹ የተፋቱ መሆናቸውን ስንሰማ ለምን የሚል ጥያቄ ይመጣብናል። ዛሬ የጋብቻ አማካሪ ከሆነው ከአቶ ይመስገን ሞላ ጋር በዚህ ጉዳይና ተያያዥ ሀሳቦች ላይ ጭውውት እናደርጋለን። እንድትከታተሉ ጋብዛችኋለሁ። መልካም ጊዜ። እሺ፣ እንኳን ደህና መጣ ይመስገን።
እንኳን ደህና ቆየሽ።
እንግዲህ ረዥም ዓመት በቤተሰብ በጋብቻ አማካሪነት ሰርተሃልና አሁን 26 27 ዓመት ሆነኝ ያልከኝ ነበርና ጋብቻን ድሮና ዘንድሮ ብለን ማየት እንችላለን። ከማማከር አገልግሎት ጋር የምታያቸው ነገሮች፣ በቤተሰብ ውስጥ የሚፈጠረው ችግሮቹ ለምሳሌ እየተቀየሩ ነው፣ እየጨመሩ ነው፣ ልዩነት አለው ስታየው?
አዎ፣ በጣም ያው ጋብቻ የማይለወጥ ተቋም ቢሆንም በመጀመሪያ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። ጋብቻ ቤተሰብ የሚለው ተቋም የማይቀየር ቢሆንም ነገር ግን የሚገቡበት ሰዎች በየጊዜው ስለሚቀያየሩ የየሰው አይነት፣ የጊዜው ሁኔታ፣ የአካባቢው culture፣ የአስተዳደጉ ልዩነት፣ ያላቸው expectation ስለሚለያይ አብረን እንኑር ሲሉ ከድሮ የሚለይበት ነገር አለ። ለምሳሌ የእኛ እናትና አባቶች መኖር ነው የሚፈልጉት። በቃ ሌላ እንትን የለም። ኑሮም ለነሱ ያሰቡትን ያህል ስለሆነ የእርካታ ስሜት አላቸው። ፍሬያማም ናቸው። እንደዚህ ብዙም need የላቸውም። አንዱ ከአንዱ የሚጠብቀውና የሚፈልገው ነገር ወይ ያነሰ ነው ወይ የለም። ከዚህ የተነሳ ግንኙነት ሰላማዊ መሆን ይችላል። እና በዚህ ዘመን ግን ብዙ መረጃ አለ፣ ብዙ የሚሰማ ነገር አለ፣ የአንዳንዱ experience አለ። በዛ ላይ principle የማያውቅ ሰው ከሆነ experience drive ያደርገዋል። ብዙ ነገሮች አሉ እና ችግሮቹም ይለያሉ፣ የሚፈታበትን መንገድ ይለያል። ነገር ግን ጋብቻ የሚለውን ሀሳብ በትርጉምም በኃላፊነትም ደረጃ በደንብ ግን ላወቁ ሰዎች ድሮም አሁንም ባልና ሚስት ናቸው የሚኖሩት። ድሮም የነበር የራሱ ነገር ነበር። ዛሬም ደግሞ እንደ ባልና እንደ ሚስት ቢኖሩ ጋብቻን ጤናማ አድርገው መኖር ይችላሉ። ግን እንዳልኩሽ ጊዜው ግን የተለያዩ ችግሮችን ሊያመጣ ልዩነት ሊኖራቸው ይችላል።
እንደው ማንሳት ከቻልን አሁን በማማከር አገልግሎት ረዥም ዓመት እንደሰራ ሰው፣ እንደዚሁ ደግሞ በሬዲዮ ፕሮግራምም ሬዲዮ ፋና ላይ ረዥም ዓመት ስትሰራ እኔም አውቃለሁ። ብዙ ሰዎች በአንተ ፕሮግራምም ትዳራቸውን ለማዳን፣ በእውቀት ለመምራት፣ እንግዲህ ወደ ትዳር ስንገባ እውቀት የሚያስፈልግ አይመስለንም። በፍቅር ነው ብዙ ሰው የሚገባውና እነዛ ነገሮች ይዞ ነው ብዙ ሰው ወደ ትዳር የሚገባው። የግጭት ምክንያት የሚሆኑ ነገሮች መቼስ ከግጭት ውጪ መሆን አይቻልም። ያው ሁለት የተለያየ ሰው ስለሚሆንና ግጭቶቹስ እየተለያዩ ነው ወይ? እንደው ለማየት እንዲመች ነው፣ ኋላ ላይ ለምጠይቅ ጥያቄ መንደርደሪያ እንዲሆነኝ ነው። እና የድሮ የትዳር ግጭትና የአሁኑ ይለያያል?
አዎ ይለያያል። ምክንያቱም በፊት የሌሉ አሁን ያሉ ነገሮች አሉ። በፊት የማታሰቢያቸው ዛሬ የየቀን ተግባር የሚሆኑ፣ ለምሳሌ ግጭት ስትይ የ social media አጠቃቀም አለ፣ ብዙ ሰው ያነሳዋል። በፊቱ ግን ትኩረት ነው፣ ኑሮ ነው፣ ብዙ እንትን የለውም። ስለዚህ የግጭት አይነቱም እንደ ቅድም እንዳልነው የጋብቻው ቀድሞ የነበረበት status ና አሁን ያለበት ስለሚለያይ ብዙ የግጭት ምክንያቶች አሉ። በአሁን ጊዜ ግን እነዚህ እነዚህ ነገሮች እንዲመጡ ያደረገው ጋብቻን ስታዩ የሁለት ግለሰቦች ሕይወት ብቻ አይደለም፣ የአንድ ተቋም ጉዳይም ነው። ሁለት ግለሰቦች ባልና ሚስት እኔ እኔ ሲሉ ግጭት አለ ማለት ነው። በፍላጎት፣ በጥበቃ፣ በፕሮግራማቸው፣ ባላቸው፣ በሁሉም፣ በኃላፊነታቸው፣ በስፍራቸው ጥርት ያለ ነገር አይታወቅም እና ግጭት አለ ማለት ነው። ግን እንደ ግለሰብ ሳይሆን፣ እንደ ግለሰብ ብቻም ደግሞ ሳይሆን እንደ ተቋም ደግሞ ቢያዩት ልክ አንድ ተቋም ውስጥ የሚሰሩ ሰራተኞች በስራ ሊጋጩ ይችላሉ፣ ግን ስራ ይቀጥላል። የገቡበት የወጣው ሰዓት ሊለያይ፣ አንዱ ቀድሞ ሊወጣ አንዱ ሊያረፍድ ይችላል ሊሆን ይችላል። ግን ስራውን ለመስራት ግን አንዱ የአንዱንም cover ሊያደርግ ይችላል። እንደ ተቋም ሲያየው እንደዛ ያደርገዋል። እና እነዚህ እነዚህ ነገሮች ካልተረዱ የግጭት አይነቶችና ርዕሶች በጣም እየጨመሩ ነው የሚሄዱት፣ እየበዙ ይሄዳሉ ማለት ነው።
በፊት አሁን የሚያጋጩት ነገሮች ለምሳሌ ገቢ፣ አሁን በብዛት ገንዘቡን የሚያመጣው ወንዱ የሆነበት አኗኗር የትም ዓለም ላይ እንደነበረው እኛ ሀገርም እናቶች ቤት የመሆን ነገር፣ አብዛኛው የቤተሰቡን የልጆቹን ኃላፊነት የመወጣት፣ አባት ከውጭ የመምጣት ነገሮች ነበሩና አብዛኛው የግጭት ምክንያት አሁን ከገንዘብ ጋር የተያያዘ የሚሆንበት ወይ አለመተማመን፣ አሁን ላይ ደግሞ እንዳልከው social media ው ገባ። ሌላ ደግሞ ብዙ ሰው የሚያነሳው ሴቶች በትምህርት በስራ successful እየሄዱ በሄዱ ቁጥር ለትዳርም ስጋት ነው ብሎ የሚያስቡ ሰዎች አሉና ወደዚህ ስታይ ጉዳዮቹ ለግጭት መነሻዎቹ እየተቀያየሩ ናቸው ያልከው መዘርዘር ከቻልም ብዬ ነው።
እሺ፣ ያው የጊዜውን ጥያቄ ነው፣ ወሳኝ የሆነ ሀሳብ ነው ያነሳሽው። የሚገርምሽ ልክ ነው። ቀድሞ በማህበረሰብ መካከል የ social structure ኡ define የተደረገ ነው። የወንድ የባል የአባት፣ የሴት የሚስት የእናት የሚል ኮሽም የሚል ነገር የለም። Community ው የተለየ ስለሆነ የህይወት ጫናም የለም። ሁለቱም ታዘው ተገደው ሳይሆን አውቀው ስለሚሄዱ ግንኙነት ሰላማዊ ይሆናል። አሁንም ግንኙነት በምንም መልኩ ይሁን አውቀውና ተረድተው በተለይ ጋብቻ ምን እንደሆነ ሲያውቁና ሲረዱ እንዴት መኖር እንዳለባቸው ያውቃሉ። ግንኙነቱን ያውቃሉ፣ ኃላፊነታቸውን ያውቃሉ፣ ስፍራቸውንም ያውቃሉ። ስፍራና ኃላፊነት ይለያያል። የባልነት የሚስትነት ስፍራ አለ።
ሁለት የተለያዩ ሰዎች የተለያየ አቅም ያላቸው ለአንዱ የጋብቻ ህይወት በቋሚነት የተለያየ ነገር እያደረጉ የመኖር ውሳኔ ሲኖራቸው ባልም ባል ሚስት ሚስት ነው። ስለዚህ አብሮነቱ ትርጉም ይኖረዋል ማለት ነው። እንደገና አሁንም ቅድም ላነሳሽው ጥያቄ ይቅርታ፣ በጋብቻ አብዛኛው ሰው የራሱን ነገር እኔ የሚለውን አስቦ ስለሚኖር በሰላም አይኖርም። እኔ እና አንቺ አብረን አንድ ቢሮ ተከራይተን ብንኖር እኔ እኔ የምንል ከሆነ ሁሌ ብጥብጥ ቤት ነው የሚሆነው። ሁለት ሰው አብረው የሚኖሩበት ጊዜ ሁሉ ስርዓት ያስፈልጋል። የክፍሉ ስርዓት፣ የአሰራሩ፣ የቢሮ መግቢያው፣ መውጫው፣ ጽዳት፣ ቁልፉ፣ ሰው ሲገባ የምናስተናግድበት ይሄ ሁሉ ራሱን የቻለ መስመር አለው። እሱ ከታወቀ ሁለት የማይተዋወቁ ሰዎች በአንድ ሙያ ያሉ ሰዎች ቢሮም ተከራይተው መኖር መስራት ይችላሉ ማለት ነው። ወደ ጋብቻም ሲመጣ እንደዛ ነው። በአሁን ሰዓት ያለው ነገር ለምሳሌ ልክ ነው። ለወንድ ለቤቱ የሚያስፈልገውን ነገር ማቅረብ እንደ ኃላፊነት ነው፣ እንደ opportunity ም ነው። የምኖርለት ሰው ለፍቼ ማስደሰታት ሚስት፣ ዝዬ የማጠግበውና እንዲያምርበት እንዲማር የማደርገው ልጅ፣ ህይወት ይሄ ነው ትርጉሙ ያለው። አሁን አብዛኛው ግን ይሄ individualism፣ materialism ምናምን የሚባሉ ዘመን አመጣሽ ፍልስፍናዎች ሰው selfish ነው፣ የራሱን ነው። ለምሳሌ ሴቷም ትመጣና የማገባው ባል እንዲህ የሚያደርገኝ የሚሰጠኝ ስራ የለውም እንዴ? የህይወቴ ትኩረት እንዳለ እሷ እንትን ማለት ነው እንዴ? ምንድን ነው አላማችን? አብረን የምኖርበት አላማ በዛ በኩል እሷ እንዳለ ትታ እኔ ላይ ብቻ አተኩራ ምን ማለት ነው? የጋብቻው ምንነት ካልታወቀ ችግር ይፈጠራል። ያኔ በእነዚህ አስተሳሰብ ሲኖሩ ገንዘብ ሚስትን ብታመጣና ብታገኝ ባልን ቢያመጣና ቢያገኝ ሌላኛው ላይ advantage ለመያዝ ይጠቀምበታል እንጂ ለጋብቻውና ለጋራው ህይወት ስኬት አይጠቀምበትም። ለምሳሌ በጋብቻ ነው ያለሁት። ስንጋባ ሚስቴ ስራ ትሰራም ነበር። መስራት የምትፈልገውን ስራ አውቃለሁ። እኔ ሰራ ነበር። Empower ያረኳት እኔ ነኝ። መስራት የምትፈልገውን ስራ እንድትሰራ እሷም ገባች። እኔ ምንም እኛ የሚል ህይወት ከተመሰረተ ማን ምን አለው ምንም ትርጉም አይደለም። እንኳን የምታገኘው ገንዘብ አለ እሷ ራሷ እኮ የኔ ነች። ባለቤት ያለ የምንለው የኔ እንደኔ ንብረት ራሴንም እኔ እንደሷ ንብረት ካየሁኝ ይሄ እኛ የሚለው ህይወት ስላለ ስትጠቂም ስትወድቂም ስትቆሚም ስትፈጥኝም ሁሉ የጋራ ነው። አሁን ለዛ አይደለም ብዙ ጊዜ የሚካሄደው። በጋብቻም ቢሆኑ ሁለት ግለሰባዊ ፍላጎትና ምኞት ያላቸው ሰዎች ስለሆኑ የግል ነገር ካልተሟላ ባላቸው ነገር advantage ለመያዝ upper hand ኡን ሊይዙ ይችላሉ። ሚስቴ ገንዘቡ አይደለም፣ እሷም ራሷን በባለቤትነት መያዝ የለባትም። አንድ ሰው ላግባ ሲል ሰው ማምጣት ብቻ አይደለም፣ ራስን መስጠት ነው። ራስን ከሰጠሽ ያንቺ አይደለሽም ማለት ነው። አንድ ባልም ራሱን ለሚስቱ ቢሰጥ፣ አንዲት ሚስትም ራሷን ለባሏ ብትሰጥ፣ እነዚህ ሰዎች እኛ ለሚለው ህይወት ይኖራሉ። አሁን ግን selfish የሆነ አስተሳሰብ ሲኖር ግን ከተጠቃሚነት ነው። የኔ ገንዘብ፣ የኔ ጊዜ፣ የኔ ልፋት፣ እኔ የገዛሁት በጣም ለጋብቻ የማይሆን አስተሳሰብ። ለዚህ ነው selfish የሆነ ሰው የራሱ ነገር ብቻ የሚያስብ ሰው ለጋብቻ አይመጥንም፣ እንዲያውም ማግባት የለበትም። ሰው ወደ ጋብቻ ሲገባ እኔ አሁን የኔ አይደለሁም፣ ሳገባ ወሰደችኝ፣ ሰውን ልጆቼ ወሰዱኝ። እኔ አሁን እንደ አማረኝ እንደፈለግኩት ገንዘቤን፣ ጊዜን፣ ግንኙነቴን አደርጋለሁ አላረግም፣ የእነሱ ነኝ። እና ህይወቴን ሚዛን የማስይዘው ምኖርላቸው ሰዎች፣ የሚፈልጉኝ ሰዎች፣ መኖሬ ትርጉም የሚሰጣቸው ሰዎች አሉ። ህይወቴ የኔ ሳይሆን የኔ ህይወት ለእነሱ ተሰጥቷል። እና በዚህ አስተሳሰብ ውስጥ እውቀት አምጪ፣ ገንዘብ አምጪ። እኔ እኮ ሚስቴን ባገባሁባት status 5 ዓመት ካቆየኋት በዳዩዋ እኔ ነኝ። የሆነችውን ያለችውን ነገር maximize የማድረግ፣ accept የማድረግ፣ nurture የማድረግ ኃላፊነት ነው። ግንኙነት ታዲያ ምንድነው ትርፉ? እንደምታውቂው ወንድና ሴት የተለያየ አቅም፣ የተለያየ ብስለት፣ የተለያየ ችሎታ፣ የተለያየ ትኩረት ነው ያላቸው። ለአንዱ የጋብቻ ህይወት ቢያውሉት ሁለቱም effectively ይኖራሉ። ሁለት ልዩነቶች ለአንዱ ጋብቻ ሲውሉ ገንዘብ በይ ሁሉ ነገር ለጋብቻው ጤናማ ይሆናል። አለዛ ግን ልዩነቴን እንደ advantage መያዣ ካሰብክኝ ግን ሌላኛውን ሰው ለመንጠቅም ለመቀበልም አቅም መጠቀሚያ ላደርግ ይችላል። እና ቅድም ያነሳሻቸው ሀሳቦች ሴት ለምን አገር አይኖራትም?
ወንድ ለምን የፈለገ ምንም አይኖረውም። ያላቸው ነገሮች የኔ የሚል አስተሳሰብ ካላቸው ፍሬም አያፈራም። ወደ ጋብቻ ከገባ የኛ ነው። ይብን የእነሱ ብቻ አይደለም። ገንዘብም ቢባል አግኝተን ከምንኖርበት በላይ ልጄ ከኔ እና ከሚስቴ ካለን ነገር አስበን ለልጆቻችን seed money ማስቀመጥ አለብን። የእኛም አይደለም፣ እንደ ባለቤትነት ሳይሆን ገንዘባችን እንደ ባላደራነት ነው። እዚህ በልቶ መሞት ምን ያደርጋል? የልጅ ልጄ እንዳይቸገር አኗኗሬን አስተካክዬ ማስቀመጥ አለብኝ። ስለዚህ ከሚስቴ ጋር የኔ የኔ አይደለም፣ የእነሱ ነው፣ የነገ ህይወታችን ነው። እነዚህ አሁን የሰው አስተሳሰብ እንደዛ አይደለም እና ሁለቱም የግል ጥቅምና ፍላጎታቸውን ስለሚፈልጉ ሁለት ሰው በሰላም መኖር አይችልም። ያውም ባልና ሚስት ሆኖ፣ ያውም ተፋቀቁ ብሎ። በነገራችን ላይ ፍቅር የጋብቻ መሰረት አይደለም፣ የመሰረት ሚና የለውም። ሲጀመር ፍቅር ምን እንደሆነ properly ካልተተረጎመ ሁለት ሰዎች እንዴት መኖር እንዳለባቸው ይጠፋቸዋል። እና ብዙ ግራ መጋባቶች አሉ። ብዙ ድምፅ ስላለ ብዙ ትርጉም አለ። ማን ነው ህይወቱን ግንኙነቱን አስቀድሞ define አድርጎ የሚኖር? እና እነዚህ ነገሮች ናቸው እንጂ የአንድ ባል ከሚስቱ ጋር መኖር ሚስቱ ያላትን ነገር maximize እንድታረግ ነው። ቢያረግም ለጋራ ነገራቸው ነው። ሚስትም የባሏ፣ ሁለቱ ጋር ያለው ትጥቅ፣ ትጥቅ ማለት የያዙት በተፈጥሮ የያዙት ነገር በጣም ለአንዱ ለሌላው የሚጠቅም ነገር ነው።
አሁን መቼስ የፍቺ ሁኔታ እኛም ሀገር ጨምሯል። ቁጥሮች ሲወጡ የ6 ወር፣ የአመት እንደዚህ እየተባለ እየተነጻጸረ ሲቀርብ ፍቺው እየጨመረ ነው እና ሌሎች ሀገራት ላይ ጥናቶች ሲደረጉ አንዱ የፍቺ ምክንያት ነው የሚባለው የሴቶች ስኬታማ መሆን ነው። ራሳቸው መቻላቸው፣ independent መሆናቸው በማይመች ትዳር ውስጥ እንዲቆዩ አያደርጋቸውም። ስለዚህ ወጥቼ ራሴን ችዬ መኖር፣ ወጥቼ ልጄን እንደፈለኩት ማሳደግ ወደሚል ነገር ያመጣቸዋል ይባላል እና ሴቶች ስኬታማ መሆናቸው ለትዳር ተረጋግቶ ለመኖር ስጋት ነው። ምን ትላለህ?
የሚገርምሽ ስኬታማ እንዲሆኑ ነው ባል መስራት ያለበት ለእነሱ። ስኬት በራሱ ምንም ችግር የለውም። ግን ስኬታቸው ለምንድን ይጠቀሙበት? እኔ ምንም ነገር ሊኖረኝ ይችላል። ያለኝን ነገር ለምንድን ነው የምጠቀምበት? ያ መሰረታዊ ነገር ነው። አሁንም ሴቶች ስራ መስራታቸው፣ ገንዘብ ማግኘታቸው ለመነጠል ከሆነ ምንም ትርጉም የለውም። ለመኖር ነበር የገቡት ማለት ነው። ቸግሯቸው ነበር የገቡት ማለት ነው አይደል? በፊት ራሷን ስላልቻለች ነበር ያገባችው ማለት ነው። አሁን ራሷን ገንዘብ ሲኖራት ከባል ለመነጠል ካሰበች ያላት ነገር አብሮ ለመቀጠልም ለመነጠልም ምክንያት ሊሆን ይችላል ማለት ነው። ግን እንደዛ አይደለም መሆን ያለበት። ለፍቺ ምክንያት ዋነኛው በተለይ በጾታው መካከል ያሉ ግብግቦች፣ ያው አገራችንም ያለውን ታውቂያለሽ። እኔ ለእያንዳንዱ ነገር ብዙ react ማድረግም አልፈልገውም። ምክንያቱም ዋናው ነገር ላይ ብዙ የሚሰራ አታይም። ቋሚው የማይሻረውን መስመር፣ ዋናውን የጋብቻ የጾታ መስመሮችን የሚገነባ ብዙ የለም። በዕለታዊ ችግሮች ላይ ነው የምንረባረበው። የኔ ምናልባት ዩቲዩብንም ካየሽ በአብዛኛው case የለውም፣ ስድብም እንትንም የለውም። ግን እንደ ወንድ ምን ልምሰል፣ እንደ ባል ምን ልሁን፣ እንደ አባት ምን መሆን አለብኝ፣ እንደ ሴት፣ እንደ ሚስት፣ እንደ እናት ምን መሆን አለብኝ የሚለውን ዋናውን ነገር ማወቅ መሰረታዊ ነገር ነው ብዬ አስባለሁ። ለፍቺ ግን ስትመጪ አሁንም ከጾታው ግብግብ የተነሳ ሁለቱም የየግል አመለካከትና ትርጉም አላቸው። በጋብቻ የማይስማሙ፣ በጋብቻ ሚና አይስማሙ፣ በጋብቻ ኃላፊነት አይስማሙም፣ ግን ይዋደዳሉ። ለዚህ ነው ቅድም ያልኩሽ ፍቅር መሰረት አይደለም ያልኩሽ። እወደዋለሁ ግን አብሬ መኖር አልፈልግም ትላለች። እሱም እንደዛ ምን ማለት ነው? ሲጋቡም ስለወደድኳት ነው ማገባት፣ ሲፋታም ለእሱ ያለኝ ስሜት ስለጠፋ ነው የማልቀጥለው ምናምን ብሎ ይናገራል። እና እነዚህ ሁሉ ለጋብቻ የሚመጥኑ አስተሳሰቦች አሉ። እና ፍቺን በተመለከተ እኔ በዋነኛነት ችግር ብዬ የማስበው የሴቷም ነገር መኖር የወንዱም፣ ሁለቱም ራሳቸውን በአግባቡ ገንብተው የጋብቻውን ግንኙነት ዓላማውንም ትርጉሙንም ተረድተው ከገቡ በኋላ ምን እንደሚሰሩም አስበው ቢገቡና ቢያውቁ፣ ያው እኔም እንግዳ ነገር እየተናገርኩኝ አይደለም። 27 ዓመት በጋብቻ ኖሬያለሁ። ማንም የሚኖረው የጋብቻ ህይወት ነው። እኔም ከሴት ጋር ነው የምኖረው፣ እሷም ከወንድ ጋር የምትኖረው። ማንም ቤት የሚገጥመው ነገር ይገጥመናል፣ እንዴት እንደሚታለፍ ስለምናውቅ እንጂ። እና ፍቺን በተመለከተ እንደ ምክንያት ብዬ የምሰጥሽ የሴት ዝናም ገንዘብም ማግኘት ምናምንም አይደለም። የባል መኖርም ሚስቱ እንደዛ ለማድረግ መሆን አለበት። ታዲያ ፍቺ ከየት መጣ ካልሽኝ፣ ለፍቺ ዋነኛው ምክንያት selfish decision ነው።
ራስ ወዳድነት።
አዎ፣ ከራስ ከመውደድ የመጣ ውሳኔ decision ነው፣ ግን selfish decision ነው። ጎዳኝ፣ ጎደለኝ፣ አልተሰጠኝም፣ ትኩረት አላገኘውም ተብሎ ይሄ ልክ እኮ ሊሆን እኮ ይችላል። እነዚህ ሁሉ የጉዳት በቂ ምክንያቶች ናቸው። በዚህ ምክንያት ተጎድታለች ወይ? አዎ ተጎድታለች። ፍቺው ልክ ነው? ልክ አይደለም። ለምን ተጎዳው፣ ለምን እንደዚህ ሆነ የሚለውን ነገር address ማድረግ ይሻላል። ፍቺው እሱ ነው።
መፍትሄ መፈለግ።
አዎ፣ selfish decision ነው ያልኩሽ። ከራሱ እኔን ነፃ ላውጣ እችላለሁ። ሚስቴስ፣ እኔ ሚስቴን ስፈታ ልጆቼስ የነገ ህይወታቸው ምን ይሆናል? እውነት ነው ልጄ ተቅበዝብዞና የትም ተዝረክርኮ እኔ በመፋታት ከሚስቴ በመለየት የማገኘው ነገር ፍሬን ይሰጣል? ለወንድ ሞት ነው። የተበላሸ ልጅ ማፍራት የነገ ህይወትሽን ብቻ አይደለም ታሪክሽንም ያጠፋው። ምን ለምን እኖራለሁ? ምን ያደርግልኛል? እና በእንደዚህ ህይወት ሲኖር ግንኙነት ይኖራል። ሌላው ፍቺ ራሱ selfish decision ብቻ ሳይሆን ሰዎች ፍቺ አከበድከው ትንሽ ይሉኛል። ፍቺ እንዳይመርጡ ስለምፈልግ ማለት ነው። ፍቺ በልጆች ላይ የሚደረግ የወላጅ ፍርድ ነው፣ judgment ነው። የፈለገ ገንዘብ ኖሯት ልጄን ለብቻ አሳድጋለሁ የምትል ሚስት ካለች ልጅ በገንዘብ ብቻ አያድግም። የልጅ ፍላጎት መንፈሳዊ ፍላጎት አለው፣ አካላዊ ፍላጎት አለው፣ አእምሯዊ ፍላጎት አለው፣ ስሜታዊ ፍላጎት አለው፣ ማህበራዊ ፍላጎት አለው። ብዙ ነው። ገንዘብ እነዚህ ነገር አይሰጥም። ልጅ እናትን ብቻ አይደለም አባትንም ይፈልጋል። አባትን ብቻ እናትንም ይፈልጋል። አንዲት ሴት የፈለገ ልጅ ልጅቷ ዋጋ ከፍላ ብታሳድግ ከእናትነት አታልፍም። መቼም አባት አትሆንም። አባትም እንደዛው ገንዘብ አለኝ እሷን ብፈታ እንዲያኖራቸዋለሁ ቤት ኪራዩ እንደ ዋና ለልጅ እናት መቼም ሊሆን አይችልም። ለዚህ እኮ ነው የሚባለው ልጁን በጣም የሚወድ አባት እናታቸውን ይወዳል። ለልጆቿ የምታደርገው ትልቁ ውለታ አባታቸውን ተቀብሎ አክብሮ መኖር ነው የሚባለው። አንዳንዱ ይፋታና የልጅ በልጄ እኔ ምንም ድርድር አላውቅም ይላል። እንዴ ተደራድራለች እንዴ የተፋታች ጊዜ already እኮ ድርድሯን ጨርሳለች። እና ፍቺን በተመለከተ አሁን እንደምንለው የሴትም እንደዛ አይደለም። ምንም ነገር ያገኙ ወንዱም ሴቱም ለምን ተጠቀሙበት የሚለው እንጂ ምን አላገኙ የሚለው እንዲያውም ያገኙ ግን ለየትኛው ተጠቀሙበት የሚለው።
አንተም ልብ ብለህ ሊሆን ይችላል። በተለይ ስኬታማ ሆነው ጎልተው የወጡ አንዳንድ ሴቶች፣ ሁሉንም ማለት አንችልም፣ አንዳንድ ሴቶች ስለ ስኬታቸው ሲያወሩ፣ ሰዎች ስለ ስኬታቸው እነሱ ሊከተሉ አርአያነታቸውን ሊከተሉ ሲያስቡ ቤተሰባዊ ሕይወታቸው ግን የጎደለው ሆኖ እናየዋለን። እና ብዙ ሰው ለምንድን ነው ስኬታማ ሆነው ብዙ እየተነገረላቸው ትዳራቸው fail ያደረገው ብሎ ይጠይቃል። እኔም ያንን ጥያቄ እጠይቃለሁ። በስራ አጋጣሚ ብዙ ማገኛቸው ሴቶች ፈት የሆኑ፣ ልጆቻቸውን ብቻቸውን የሚያሳድጉ እየሆኑ የመጡበትን ምክንያቱ ምንድን ነው ትላለህ? አሁን ላይ ወይ social media ሰዎች እንዲወጡ ስላደረገ ነው ወይስ ደግሞ እንደተባለው ሴቶች ራሳቸውን መቻላቸው ለዚህ ነገር በቃ የሆነ ወንዶችንስ ያስፈራቸዋል? ጎን ለጎን አሁን ጥያቄው እንዳለ ሆኖ ወንዶችስ ይፈራሉ ወይ? ሴቷ በጣም ስኬታማ ስትሆን መቼስ አንዱ ለሰዎች የመወሰን አቅም የሚሰጠው ገንዘብ ነው። ያንን ነገር አለ እና ወንዶችም ፈርተው ነው? ምንድን ነው እዚህ ላይ ያለው ነገር? ለምንድን ነው ብዙ ስኬታማ ሆነው በትዳራቸው ግን የተፋቱ ሴቶችም እየበዙ ያሉት?
እሺ፣ ለዚህም ዋነኛው ችግር የ balance ችግር ነው እንጂ ብዙዎቹ እንደዛ ናቸው። እኔ እንዲያው ሆን ብዬ በሀገራችን ያሉ ባለስልጣን ሴቶች፣ ሀብታም ሴቶች ሆን ብዬ አጥንቻለሁ። በስልጣን ያሉ አሁንም ያሉትም አይቻለሽ፣ በቢዝነስ ያሉ፣ በሙያ እንደዚህ ያሉ። እኔ የእኔ መሰረት ቤቴ ነው። ስኬቴ ቤተሰቤን ካላማከለ fake ነው፣ ከኔ በኋላ አይቀጥልም፣ ትርጉምም የለውም። እኔ ሰው ሁሉ ቢያቀኝ እኔ ምን ያደርግልኛል? በጎ አድራጊ ተብዬ ቢያቀኝ ምን ያደርግልኛል? ቤቴን በትኜ ለማህበረሰብ ረጂ ነው መባል ትርጉም አለው? የለውም። እና እውነተኞቹ መሆን መቻል አለብን።
ለውጭ ለአደባባዩ አይደለም መኖር ያለብን። አብዛኛው ሰው public የሆነ opinion አለው፣ ግን የግል ህይወቱና ቤቱን ያልያዘ ነው። ስንቶቹ ናቸው ቤታቸው የተናቁ በአደባባይ የተከበሩ? እኔ ሚስቴ ካላከበረች ማንም አያክብረኝ። ምን ያደርግልኝ? ልጄ ነው መጀመሪያ ሊቀበል፣ ይሄ ህይወቴ ነው መሰረቴ ማለት ነው። እና የ balance ም ችግር ነው። የህይወትሽ priority በየጊዜው balance ለማስያዝ የዚህ ዓመት ለሚቀጥለው ዓመት ሊለያይ ይችላል። በዚህ ዓመት ወልደሽ ከሆነ የዛሬ 3 ዓመት ልጅሽ ጠንከር ይላል። Priority ሽ ቀየር ሊል ይችላል። ልጅሽን ባትተዩ በዛን ጊዜ ስንቱ ይህንን step እያወቀ ይሄዳል። ለምሳሌ እኔም ይሁን ሚስቴ የህይወታችን priority ቤታችን ነው፣ ቤታችን ነው። እኔ በስራ ምክንያትና በተለያየ ምክንያት ቤቴን ልጆቼን በድዬ ያው ስራ አይደል እንዴ ብዬ፣ እውነቴን ነው የምልሽ፣ ከሀገርም በወጣ ምንም ባረግ ለምን አደርገዋለሁ? ይሄኛውን የሚያናጋ ከሆነ ወይ ተዋለሁ ወይ ቀን እመጥናለሁ። ለኋለኛው ትውልድ የመሰረትነት ሚና ስለሚጫወት ይሄ ነው። ሚስቴስ ብትሆን ይሄ ነው ያለ። ለምሳሌ በአሁኑ ሰዓት ሚስትነትና እናትነትን በጣም ይሄ በዘመናዊነት አስተሳሰብ ውስጥ ያሉ ሴቶች ንቀውታል፣ ወይም ደግሞ የኋላ ቀርነት ማሳያ አድርገውታል። እኔ ብዙ ጊዜ አነሳዋለሁ። ፎርብስ ላይ የነበረ አንድ debate አለ። አሁንም ዩቲዩብ ላይ ማየት ትችያለሽ። ቢቢሲ ላይ የነበረ debate አይቻለሁ። በጣም የረኩን የተረጋጉ ሴቶች ምንም ነገር ስላላቸው አይደለም፣ ቤታቸውን በአግባቡ በልጆችና በቤታቸው ህይወታቸው የተረጋጉ ሴቶች even ባይማሩ እንኳን እርካታ ያላቸው ናቸው። አሁን አይማሩ አይደለም፣ አይስሩም አይደለም። ሚስቴ ተምራለች፣ ሚስቴ ትሰራለች። ነገር ግን የህይወቷ priority ሚስትነቷና እናትነቷ ነው። አሁን በጾታዊ አክራሪነት ላይ ብዙ ጊዜ ሲነሳ ሴትን define የሚያደርገው ከባሏና ከልጇ ጋር ያላት ነው። ከቤቷ እንዴ ቤት የተከበረ እኮ ነው። እኔ ቤቴ የምገኝበት ቀን የታደልኩበት ቀን ነው ከሚስቴ ከልጆቼ ጋር። ይሄ ደግሞ ዝም ብሎ ለድራማ ብዬ የምልሽም ነገር አይደለም። የቤተሰብ ህይወቴ ዋነኛ ነገር ነው። ጠዋት ስንወጣ ወጥተን ስንገባ አመጋገባችን፣ ተደዋውለን ቦታችን እናውቃለን። አሁን ሁሉም የት እንዳሉ እናውቃለን። ቀጥሎ ማን ከማን ምን እንደሚያደርግ ይታወቃል። እነዚህ ነገሮች ናቸው። ስለዚህ አንዲትም ሴት ስልጣንም ይኑራት፣ አገርም ትግዛ፣ ባለሀብት ትሁን፣ NGO ይኑራት፣ የፈለገ ነገር ይኑራት፣ ግን እነዛ ሁሉ ነገሮች ትርጉም የሚያገኝላት የእሷ context ቤቷ መሆን አለበት። በምን context? ያለ context ስትኖሪ የፈለገ ነገር ቢኖርሽ value የለው። የኔ ስኬት፣ የኔ ገንዘብ፣ የኔ ምን ለቤተሰቤ የሚሰጠውን ካላየሁኝ እኔ ምን ያደርግልኝ? እና እነዛ አስተሳሰቦች ናቸው እንጂ እንዳልሽው በጣም በጫና ውስጥ ናቸው። በቢዝነሳቸው ስኬታማ ሆነው በፈለጉት ደረጃ ሆነው ግን በልጅ፣ በባል፣ በቤት፣ ቤት እኮ በቃ አለምሽ ነው። ቤቴ አለሜ ነው። እኔን የምሆንበት እሱን አናግቼ በውጭ ለሚታየው ህይወት ምንም አላረግም። ስለዚህ አሁንም ፈተው እንዲህ ስታያቸው በጣም ጫና አለባቸው፣ ደስተኞች አይደሉም፣ እርካታ የለም። ይህን ሁሉ ሄደው ዝናውንም ገንዘቡንም ምን ይዘው በልጅ fail አድርገዋል። የተበላሸው ልጅ የለፉበትን ገንዘብ ያወድምባቸዋል። የለፉበትን ነገር ይበላባቸዋል። መቼም ማርጀት አይቀር፣ መድከም አይቀር፣ መሞት አይቀር። ስንቱ ሰው ነው ከሞተ በኋላ በእጥፍ ልጁ አሳድጎለት የጀመረውን ነገር እንዲቀጥል የሚያስብ? እንደዛ ከታሰበ አኗኗራችን እንደዛ ይሆናል።
በጣም ጥሩ ጨዋታዎችን እያነሳን ያለ ነው። እንግዲህ በትዳር ውስጥ ሁለቱም በተለይ አሁን ባለንበት አኗኗር እንዳልነው ሴቶች እየተማሩ የራሳቸውን ቢዝነስም ስራም እየሰሩ ለወንዱ ደጋፊ የሆኑበት፣ ቁጭ ብሎ ገንዘብ እሱ ይዞ የመምጣት ኃላፊነቱ እየቀረ፣ በእርግጥ ቤት ውስጥም የነበራቸው ሚና ቀላል አድርገን አንወስደውም። ቤቱን መምራት በራሱ የኑሮ ዘዴ የሚባል ትምህርት ነበር እኮ ድሮ አይደለም። ቤቱን መምራቱ በራሱ ትልቅ የ management skill የሚፈልግ ሁሉን አብቃቅቶ ያ እንዳለ ሆኖ ወንዶች እንደ ስጋት ያዩታል ወይ የሴቶችን ወጥቶ መግባት ወይ በቢዝነስ ጠንካራ መሆን? እንዴት ነው ይሄ ማህበረሰቡ የሰጠው ሚና አለ። ወንድ ዳቦን ይዞ የሚመጣው የቤተሰቡ ራስ መሆኑ ማስተዳደሩ እዛ ቦታ ላይ ስጋት ይፈጥርባታል ወይ?
አዎ፣ እንግዲህ ስጋት የሚፈጥርበት ወንዱ ከሆነ የሚፈጠርበት ወንድ ከሆነ ከወንድነቱ ጋር መታረቅ አለበት። እንደገናም ደግሞ እንደ ወንድ፣ እንደ ባል፣ እንደ አባት ለመኖር ራሱን ማዘጋጀት መቻል አለበት። የሚስት ገንዘብ ማግኘት ቅድም እንዳልኩሽ ነው። ለምን ዓለምን በእጇ አትይዝም? እሷ ራሷ የኔ ነች እኮ፣ ምንም እሰየው ነው፣ የኛ ነገር ነው የተገኘው ነገር። እንዲያውም እንደዛ እንዲገኝም ነው መሰራትም ያለበት። ምርጫ ላይ ግን ያው ብዙ ጊዜ ሲታይ ገንዘብ ኖሯት ሁሉ ነገር ይዛ ከሆነ ወንዱ ሊፈራት ይችላል።
ጓደኛም ለማግኘት ችግር ነው ይባላል።
ችግር ነው።
Status ኡ በተለይ የሚለያይ ከሆነ።
አዎ፣ ያላቸው ገንዘብና ስፍራ ማንነት ከሰጣቸው fail ያደርጋሉ። ለምሳሌ አንድ ሰው አግኝተሽ እስቲ አንተ ማነህ ንገረኝ ስትዩ ማነህ ነው ያልሽኝ። እንዲህ ነኝ ማለት ሲገባው እንዲህ ያለኝ ነው የሚልሽ። እኔ ያለኝ ነገር ማንነት አይሰጠኝም። እንትን ተምሬያለሁ፣ እንትን መኪና አለኝ፣ እኔ ነኝ እንዴ እሱ? እኔን አይደለም። አብዛኛውን ሰው ያለውን ነገር ለማንነት መተርጎሚያ ስለሚጠቀምበት ይዞትም አይጠቀምበትም፣ fail ያደርግበታል፣ ይፈራበታል፣ ይራቅበታል። ምናልባት ብልጣ ብልጥ የሆነ ሰው ነጥቆበት ሊጠፋ ይችላል። ሴቶቹም አሁን እንደዛ ነው እየተደረገ ያለው። ብልጣ ብልጥ የሆነ ወንድ፣ ሰነፍ የሆነ ወንድ ሰርቶ ወንድነት ይኸውልሽ፣ ወንድነት በራሱ አንድ አጭር ትርጉም ሰጥሽ፣ ወንድነት ማለት በጎና ትክክለኛ ነገር የማድረግ የኃላፊነት ስፍራ ነው። በቃ ወንድነት በአጠቃላይ ህይወቱ በኃላፊነት የተሞላ ነው። ከዛ ውጭ የኔን ወንድነት ልታዩ አትችይም። አሁንም እኮ በሴቶቹ ዓለም ብዙ ስጋት፣ ጥቃት፣ ፍርሃት፣ ጭንቀት ምርጫ ላይ በይ፣ አኗኗር በይ፣ ልጅ ሲወለድ በይ፣ ባሌ ይደፍራል ተብሎ ይሰጋል። ከየት የመጣ ነው? ሁሉንም ወንድ ባይወክልም ኃላፊነት የማይሰማቸው፣ ስርዓት ያልያዙ፣ ያላደጉ ወንዶች የፈጠሩት ነገር ነው የሴቶችን ዓለም ያስጨነቀው። ነገር ግን አንድ ወንድ በወንድነቱ የፈለገ ነገር ይሁን፣ በወንድነቴ ምንም ይሁን በጎና ትክክለኛ ነገር ማድረግ ነው፣ የኃላፊነት ስፍራ ነው። አሁን አንዳንዶቹ ምን ያደርጋሉ? እንዲያው ሆን ብለው ገንዘብ ያላትን ሴት እንደዚህ ይሄዳሉ። እሷን ወደው አይደለም፣ እሷ የያዘችውን ፈልገው ነው። እነዚህ ሰዎች ቢጋቡ ደግሞ እንደምታውቂው ጥሩ ማጭበርበሪያ መንገድ አለ። Surprise የሚባል፣ romance የሚባል ማጥመጃ። ወንድ ደግሞ by nature hunter ነው። በጎና ትክክለኛ ካልሆነ ለክፉ ዓላማም እነዚህ በጎ ድርጊቶች በማድረግ ሊጠቀምበት ይችላል። ያን ጊዜ ህይወቷ ስጋት ውስጥ ይወድቃል እና ከዚህ ነገር ለማምለጥ ወንዱ ከታችኛው ጀምሮ የራሱን ህይወት ለመምራትና ለራሱ ሙሉ ህይወት ኃላፊነት ከወሰደ በኋላ ለሌላው ኃላፊነት ለመውሰድ ራሱን ቢያዘጋጅ ስጋት አትሆንበትም። እሷም ባላት ገንዘብና ባላት ነገር፣ ያላት ነገር ማንነትን በቃ ሴት ነች፣ ስታገባ ሚስት ነች፣ ስትወልድ እናት ነች። እነዚህ ያሏት ነገሮች ማንነቷ ሳይሆን drive የሚያደርገው ማንነቷ ነው እኮ በየትኛውም ህይወት ውስጥና ያላኝ ነገር ለቤቴ ነው፣ ለልጄ ነው ቢባል፣ ለምሳሌ ገንዘብን በተመለከተ እኛ ቤት እኔም ሚስቴም እናገባለን ገንዘብ፣ ግን ገንዘብ የምናስተዳድርበት ስርዓት አለን። ልጆቻችን የሚያውቁት በጋራ የሚሳተፉበት ማለት ነው። እንደዚህ ከሆነ እኔ የሚል ነገር የለም ማለት ነው።
ስለዚህ ስጋት ሊሆንባት ለሱም ስጋት አትሆንም። እኔ በቅርብ የማውቀው ሰው በጣም የተማሩ ብዙ ገንዘብ ያላቸው ሴቶች ወንድ አያስፈልጋቸውም እና በሀሳብ ራሱ መስማማት አይቻልም ያለኝ ሰው አለ። አሁን ትንሽ አስገራሚ አስተያየት ወንድ ነው ያለው እና እሷ ወንድ አያስፈልጋትም፣ በቃ የራሷ ጌታ ናት፣ ሰርታ ትገባለች፣ ገንዘብ አላት፣ ስኬታማ ናት፣ ተምራለች፣ ወንድ ለምን ያስፈልጋታል? እንዲህ አይነት ሴት አላገባም፣ ከገጠር ሄጄ ያመጣለሁ ያለኝ ሰው አለ።
እንግዲህ ገንዘብ ወንድ አይደለም እኮ፣ ገንዘብ ስላላት ወንድ የማግኘትም አይደለም። እኔ አሁን እንዳልኩሽ በአብዛኛው መሰረቱ ለችግሮቻችን ጾታው ላይ ያለን ነው። እኔ ሚስቴ ገንዘቤን አይደለም የምታገባው፣ ሴት ስለሆነች ወንድ ያስፈልጋታል። ወንድ ጋር ያለ ነገር ሴትን በጣም protect የማድረግ፣ ዋስትና የመስጠት በቃ ነው። ተፈጥሯችን በራሱ እንደዛ ነው። አንድ ወንድ እማያውቃትን እንኳን ሴት መንገድ ላይ ስትጠቃ ሲያይ፣ ደክማት ብታይ፣ ዕቃ ተሸክማ ብታይ care የማድረግ፣ የማገዝ እንትን አለው። ሴቷም ልክ እንደዛ። በሴቱም ዓለም ደግሞ ወንድ የሚፈለገው ለእንደዚህ አይደለም ይላሉ እኮ።
አሳ ሳይክል እንደማያስፈልጋት ሴትም ወንድ አያስፈልጋትም ይላሉ ሴቶቹ። ልክ ነው። ሳይክል የሚነዳ አሳ አይተን ባናቅም ልክ ነው፣ አያስፈልገውም። በምን ይሄደዋል? ሴትም ለሴት ወንድም ለሴት እንደዛ ነው ብለው ወንድ እንደማያስፈልጋቸው በራሳቸው ሙሉ ለሙሉ እንደተሟላላቸው የሚያስቡ አሉ። ግን የሚገርምሽ ስንፈጠር እንኳን ህይወታችን የሚተረጎመው ጾታን ከማወቅ ነው። ወንድ ሴት ተብሎ ይሄም በጣም መሰረታዊ ማንነታችን ነው። ብትማሪ፣ ገንዘብ ብታገኝ፣ ባትማሪ፣ ገጠር ብትኖሪ፣ ከተማ ብትኖሪ፣ ውጭ ብትኖሪ ጾታሽን የሚያጣጥልም አላስፈላጊ የሚያደርግም ምንም ነገር የለም። እንዲያውም ጥበብ ምንድን ነው? በዛ ጾታዊ ማንነት ራስን ገንብቶ ሴቷ ራሷ እንደ ሴት ወንዱ እንደ ወንድ ማድረግ ነው ያለበት። አሁን ለምሳሌ ቅድም ባልሽው ወንድ አያስፈልጋትም፣ ግን ልጅ ትፈልጋለች። ማንኛውም ሴት ልጅ ትፈልጋለች። ማንኛውም ልጅ ከየት ይመጣል? ከወንድ ዘር ካላገኘች ከየት ይመጣል? እሱ donate የሚያደርገው ዘር እሱ ነው። እና ለምንም ነገር አትፈልገውም። ለዛ ጉዳይ ብቻ ትፈልገውና ልጅ አሁን ወልዶ የማሳደግም በጣም ቀላል እንትን የሆነበት መንገድ አንዱ እንደዛ ነው። በተለይ በብዙ መልኩ ብቁ የሆኑ ሰዎች ልጅ ሲፈልጉ እንደዚህ ያደርጋሉ። ይሄ በጣም ራስ ወዳድነት ነው። ልጁስ አባቱ ማግኘት የለበትም? እንደዚህ ተያያዥነት ነገሮች አሉና በተለይ በትምህርት፣ በእውቀት፣ በዝና፣ በገንዘብ፣ በሙያ ጣራ መንካት ጾታን አይቀይርም። በየትኛውም status ወንድ ሴትን ይፈልጋል፣ ሴትም ወንድ ትፈልጋለች። የሚያፈላልገን እነዚህ ነገሮች አይደሉም። ጥቅም ተኮር ስለሆኑ ነው አብዛኞቹ ሰዎች ለጥቅማቸው እነዚህ ነገሮች የሚፈልጓቸው። ግን የጋብቻውን ሕይወት ግን ሲፈልጉ ከነዚህ ያለፈ እነዚህ ነገሮች ቢያጡ እንኳን ጋብቻውን ማስቀጠል፣ ቢበዙ እንኳን የጋብቻውን የነገ ዕጣ ፈንታ መልካም የማድረግ እይታ መሆን አለበት። እንደገና ደግሞ የፈለገ ነገር ብታገኝና ብትይዢ የኔ ለምትዩ ሰው ካልሰጠሽው ቆይ ምን ያደርግልሻል? እውቀት ቢኖርሽ አንድ ሐኪም የሕክምና እውቀት አለው። እውቀቱን በሽተኛ ላይ invest ካላረገና ካላከመበት ምን ያደርግለታል? ምንም አያደርግለትም። ገንዘብስ ያለው ሰው የእሱ ትርፍ የሌላውን ጉድለት ካልሞላ፣ ለሁሉም እንደዚህ እንትን ሊፈጥር ካልቻለ ምን ያደርግለታል? እውቀት እኔ አሁን ጋብቻ ቤተሰብ ላይ እሰራለሁ። በተቻለ መጠን ሙያዬንም ራሴንም እዛ ላይ አሳድጋለሁ፣ ቤቴንም ይዝበታለሁ። ነገር ግን ለእኔ ብቻ ነው ወይ? ለሌላው ብሰጠው ለተጠቃሚ ጥሩ አይደለም ወይ? ስለዚህ አሁንም ዝናም እውቀትም ገንዘብም ያንቺ የሆኑት ሰዎች ላይ value add ማያደርግ ከሆነ ዝም ብሎ ኮተት ነው። ይህን ሁሉ ሰብስበው የሄዱም እኮ አሉ። ታዲያ ከሞቱ ሰዎች ሰው አይማርም? እንደዛ ካደረጉ ሰዎች።
እንግዲህ በባልና ሚስት ወይ ደግሞ በትዳር ግንኙነት ውስጥ አንዱ የሚታየው ነገር ግጭቶች፣ አለመግባባቶች ይኖራሉ። መቼስ ከተለያየ ቦታ የመጡ ሰዎች ወንበሩ ይሄ አበባ ቀዩ ከፊት ይሁን ወይ ቢጫውን እናርገው የሚለው በራሱ የልዩነት ምክንያት ሊሆን ይችላል። ዋናው ቁም ነገሩ ያንን እንዴት እንፈታለን የሚለው ይመስለኛል። እና የዚህ የግጭት አፈታት፣ ትዳር ውስጥ ግጭት ይኖራል። የግጭት አፈታት ክህሎት አለመኖሩ፣ በተለይ ሁላችንም ደግሞ የቤተሰባችን ውጤት ነን፣ እያየን ከቤተሰቦቻችን የሚደረገውን የሚሆነውን እያየን ነው የምንመጣው እና የነዛ ሁሉ ነገር ውጤት ይመስለኛል። እና ግጭት አፈታት ላይስ ምን ታስተውላለህ? በተለይ አሁን ደግሞ ባለንበት ጊዜ።
እሺ፣ እንግዲህ ለግጭት ያለንም ትርጉም የመጀመሪያ ይመስለኛል። እኛ ሀገር ብዙ ጊዜ ግጭት ጥል ነው። ግጭት ጥል አይደለም። ግጭት እኮ የሁለት ሰዎች የሀሳብ፣ የ priority፣ የፍላጎት፣ የትርጉም ልዩነት ነው። ሚስቴ ይሄን ነገር ተርጉማ ያደገችበት ነገር እና እኔ ያደግኩበት ነገር ይለያያል። ስለዚህ ስንገናኝ የእሷ ትርጉም ይሄ ነው፣ የኔ ትርጉም፣ ስንለያይ የትርጉም መለያየታችን የእሷ ክፋት አይደለም፣ መጥፎነት አይደለም፣ ለእኔ ጥሩ አለማሰብ አይደለም። ግን እንደዛ አድርጌ ከተረጎምኩት መቼም ከእሷ ጋር በሰላም አንኖርም። በቃ እንደዚህ ነው የምተረጉመው። ስለዚህ ያለንን ልዩነት እንዴት እናስታርቅ የሚል ሀሳብ ነው እንጂ ጥል አይደለም። ግጭት እኔ የሚገርምሽ እንደው ግለሰብ ቢሆን እሸልመው ነበር። እኔ ቤቴ ጋብቻ ያደገው በግጭት ነው። ግጭት በጣም ጠቅሞኛል። እንዴት እንደሚፈታ ራሳችን ካዳበርን በኋላ፣ በፊት ስንጋጭ ደነግጥ ሰጋ ነበር የጋብቻው መጀመሪያ ላይ። በኋላ ግን በስምምነትም አታስቀሪውም። ከዛሬ ጀምሮ ላንጋጭ የሚባል ፊርማም የለም። የህይወት አካሄድሽ ራሱ ያጋጭሻል። ለካ በብዙ ነገር እንለያያለን። በአስተዳደጋችን፣ በኖርንበት status፣ ጾታችን፣ እድሜያችን፣ ልምዳችን፣ ፍላጎታችን፣ ቤታችን የለመድነው ከጓደኞቻችን ጋር የለመድነው፣ አካባቢያችን የሚያውቀው፣ የእውቀት የትምህርት አይነታችን፣ ሁሉ ነገራችን አንድ ቤት ውስጥ በጋራ እንኑር ሲባል እነዚህ በሁለት በኩል ያሉ የተለያዩ ነገሮች ይመጣሉ። ሲመጡ ተፈጥሯዊ ነው። በሆነ ጉዳይ ላይ ብቅ ሲል እንለያያለን፣ እናስማማዋለን። እንግዲህ እዚህ ጋር ነው የግጭት አፈታትን ዘዴ፣ ግጭትን ለማምከን ስራ principle ኡን ማወቅ ያለብን። ከሚስቴ ጋር ስጋጭ መቼም ሚስቴ ለእኔ ከፍታ አይደለም። በቃ እንደዛ ነው የምታስበው ጉዳዩን እንጂ እሷን ለምን እንደዛ አያታለሁ? በዚህ ጉዳይ እንለያያለን እንጂ እሷ ለእኔ ክፉ ናት ለምን እላለሁ? ብዙዎች ሲጋጩ ግን እንደዛ ነው። ድሮስ የኔ ደስታ መች ደስ ይለዋል ምናምን ነገር ነው የሚባለው። በቃ ተጋጨን፣ ምንድን ነው በዚህ ጉዳይ እንዲህ እንዲህ ነው የማየው፣ እንዲህ እንዲህ ነው የማየው። ሂደቱን የሚያከብር ሰው የለም። ለነገሩ ግጭት ለመፍታት ሰው ጊዜም የለውም። አሁን ግጭትን ለመፍታት ከፈለግሽ ግንኙነቱን በጋራ ለማዳበር ጊዜ invest መደረግ አለበት። አብሮ ማውራት፣ ማንበብ፣ ስለ ጋብቻ መማር። በገንዘብ ጉዳይ ከተጋጩ ገንዘብ እንዴት ነው የሚያዘው በጋብቻ ማንበብ፣ መጠየቅ፣ ምክር ማግኘት፣ የ communication ችግር ካለ እንደዛው፣ ልጅ አስተዳደግ ከተጋጩ እንደዛው፣ በማህበራዊ ግንኙነት ላይ ሚዛን መሳት ካለ፣ ከሌላ ሰው ጋር የሚደረግ ግንኙነት የግጭት ምክንያት ከሆነ ይሄ ህይወት እንዴት ነው መኖር ያለበት? አብዛኛው እኮ ሲጋጭ ይደባደባል እንጂ ሲጋጭ እንዴት እንፍታው አይልም። እና ለምሳሌ ሀገራችን እንኳ አይተሽ ከሆነ ሁለት መኪኖች ሲጋጩ ቀላል እኮ ተጋጩ፣ በቃ ካልተስማሙ ፕላን ያስነሳሉ። ማን ጥፋተኛ እንደሆነ ባለሙያው ይወስንላቸዋል። ግን ወርዶ ይደባደባሉ። መኪናውም ተጋጭቷል፣ እነሱ ይደባደባሉ። ከዛ እነሱ ወደ ሆስፒታል፣ መኪናው ወደ ጋራጅ። እንደዛ መሆን የለበትም። መኪናው ተጋጨ አይደል? እዛው ጋር ግለሰቦቹ መጋጨት የለባቸውም። የመኪኖቹን ግጭት በመፍታትና በማስተካከል መዝጋት ይቻላል። አሁንም ግጭት ብዙ ችግር አምጥቶ ሊሆን ይችላል። ግን ግጭትን በአግባቡ የሚይዙ ሰዎች ጋብቻቸውን አሳድገውባቸዋል። ግጭት ለ understanding ም ያበቃል፣ ለ divorce ም ያበቃል። ግን እንደ ባልና ሚስቱ አያያዝ ነው። ከሚስቴ ጋር እኔ ያልኩሽ 27 ዓመቴ ነው። አሁንም እጋጫለሁ። እጋጫለሁ ማለት እደባደባለሁ ማለት አይደለም። እጋጫለሁ ማለት እጠላላለሁ ማለት አይደለም። ሚስቴ የምታስበውና የምትፈልገው ከኔ ይለያሉ። እንዴት እናስታርቀው? በአንድ ህይወት ውስጥ እየኖርን ስለሆነ እሱን process ከሄድን ነው።
ሌላው መነሳት ካለበት የጊዜ አጠቃቀማችን ይመስለኛል። ሩጫ ነው። ሁላችንም በየራሳችን ጉዳይ ጠዋት ወጥተን ማታ ነው የምንገባው። የትራንስፖርት የምኑ ጉዳይ አለ። እንደገና ደጋግመህ ያነሳኸው ቅድሚያ የምንሰጣቸው ጉዳይ፣ priority የምንሰጣቸው ነገሮችም ከዚህ ጋር ተያይዞ ሊነሱ ይችላሉ እና በልጆች አስተዳደግ ባልም ለሚስቱ ሚስትም ለባል የምትሰጠው የጊዜውንስ ሁኔታ እንዴት ነው ማጣጣም ያለብን? ማታ ለእንቅልፍ የምንገናኝበት ጊዜ ብዙ የሆነብን ሰዎች ልንኖር እንችላለን። ለማውራትም ጊዜ የማይኖር፣ ስንገባ ደግሞ በፊት ቲቪ ነበር የሚባለው፣ አሁን በየስልካችን ላይም ደግሞ መቆየት ይኖራል እና እዚህ ላይም እንትላለን።
እንግዲህም አሁን ያለንበት ወሳኝ ችግር ነው፣ ወሳኝ ጉዳይ ነው እነዚህ ነገሮች። እና እኔ ሰው መጀመሪያ ራሱን ማክበር አለበት። ከዛ ጋብቻ ማክበር አለበት። ከዛ ደግሞ family ደግሞ የ marriage product ስለሆነ ቤተሰቡን በጣም ማክበር አለበት። እነዚህ ነገሮች ለወንድም ለሴትም ብዙ ነገራቸውን የሚመዝን ነገር ነው። ለራሴ ግዴለሽ ከሆንኩ፣ ለጋብቻ ግዴለሽ ከሆንኩኝ፣ ለቤተሰቤ ግዴለሽ ከሆንኩኝ የማደርጋቸው ነገሮች ያው የታወቁ ነው፣ ልክ አይሆኑም። አሁንም ባልሽው ጉዳይ ላይ አሁን የእኛ ቤት አንድ principle አለ። ብዙ ሚዲያም ላይ አንስቼዋለሁ። የእኔ ህይወት ለእናንተ ነው የሚል principle የልጆቹም የእኛም ነው። አሁን የእኔ ህይወት የሚስቴ፣ የልጆቼ፣ የቤቱ ነው። የመጀመሪያውም ልጄ የእኔ ህይወት ለእናንተ ነው ካለ ለእኔ፣ ለእናቱ፣ ለወንድሞቹ ነው። ሌላኛውም እንደዛ ካለ እያንዳንዱ ሰው የእሱ ህይወት በዛ ቤት ውስጥ ላለው ሰው። እንግዲህ እያንዳንዳችን አንደኛ ልጁ፣ ሁለተኛ፣ ሶስተኛ የየራሳቸው ቦታ አላቸው። ባል፣ ሚስት፣ እናት፣ አባት የየራሳቸው ቦታ አላቸው። እያንዳንዱ የሚኖረው ለሌላው ከሆነ ህይወት ቀላል ነው። እያንዳንዱ የሚኖረው ግን የሌላውን ህይወት ለራሱ መበዝበዣ መጠቀሚያ ካደረገ ግን ቤቱ እንትን ይላል። ያን ለማድረግ ስርዓትም ያስፈልጋል። ምንም ነገር ሳደርግና ስንቀሳቀስ ልጆቼና ሚስቴን ማሰብ አለብኝ። እነሱ ምክንያቱም ሚስጥራዊ በሆነ መንገድ ውስጤ ናቸው፣ እኔ ውስጥ አሉ፣ እኔም ልጆቼ ውስጥ አሉ። ሊረሱኝ በቀን ውስጥ እኔን ሳያስቡ ሊውሉ አይችሉም። እናታቸውን ሳያስቡ ሊውሉ አይችሉም። ሚስቴም እኔ ውስጥ ነች፣ እኔም እሷ ውስጥ ነኝ፣ እኛም እነሱ ውስጥ ነን። ስለዚህ አኗኗራችን ይሄ ከሆነ ለምናደርጋቸው ማናቸውም ድርጊቶች ስርዓት እንይዛለን። ለምሳሌ ቲቪ ሳይመጣም ለነገሩ እኛ ቤት ብዙ የ TV culture የለም። ቲቪ ዘግተን እያወራን መቆየት እንችላለን። ልጆቻችን ተወለዱ፣ አደጉ። አንድ ልጅ አስመርቀናል። አሁን ሌላኛው በዚህ ዓመት ይመረቃል። እንደዚህ ስንኖር ግን ፕሮግራም አላቸው፣ ጓደኛ አላቸው፣ ስልክ አላቸው። እንዲህ ሲሆን የቤተሰቡ አኗኗር ከቀድሞ ቅርጹን ሲቀይር ተገናኝተን ማውራት ጀመርን። አሁን እኛ ቤት እስከ 4 ሰዓት ማንም ሰው እንትን አያይም። ከስራ በኋላ ሁላችን ቤት ነው የምንገባው፣ የተለየ ጉዳይ ከሌለ ግን እስከ 4 ሰዓት ስልክ አንጠቀምም።
ማታ 4 ሰዓት?
አዎ፣ ከምሽቱ 4 ሰዓት ድረስ። እኔም ዜና ላይ ብል ከዛ በኋላ ላይ እችላለሁ አስፈላጊ ከሆነ እንጂ አብሮ ቁጭ ብሎ መጫወት መሳቅም ህይወት ነው። ሌላ ምን አተርፋለሁ ከልጆቼ ጋር መደሰት እንጂ። ቀንም ላይ ጊዜ ካለ ይመጣል። ልጅ አይተሻቸው ከሆነ ቡና ልጠጣ እንጠጣ ልምጣ እና ልጄ እኔን ፈልጎ ለቡና ሲመጣ ትልቅ እድል፣ ደስ የሚል ነገር ነው። እነዚህ ነገሮች ስታይ በውሳኔም ነው። አሁን 4 ሰዓት ድረስ አይታይም ከተባለ አንዴ የሆነ ዜና በጣም ማየት ጓጉቻለሁ እና 4 ሰዓት ሆነ እስቲ ዜና ልይ ስል ልጄ፣ ትልቁ ልጄ "Dad፣ 3 ደቂቃ ይቀረዋል።"
ራስ ያወጣውን ህግ።
እሺ ብዬ ሶስቱን ጠብቄ ምንድን ነው እነዚህ ነገሮችም ያስፈልጉናል።
የቤተሰብን ህይወት በምሳሌ መኖር ለምን አባት ነህ፣ የቤቱ አስተዳዳሪ ነህ። መቼስ ስልጣን አለው ያው ወላጅ እና ያንን ስልጣንህን ተጠቅመህ እንደው በጣም ማየው ዜና አለ ብለህ 3 ሰዓትም ልታይ ትችል ነበረ። ግን አንተም ያንን በምሳሌ መራሃቸው። 3 ደቂቃ ይቀራል።
3 ደቂቃ ይቀራል Dad ሲል እሺ ብዬ ሶስቱን ጨረስኩት። እኔው ብጥሰው ነገ እንዲታዘዝም መጠበቅ የለብኝም እና በጋራ ነው ያስቀመጥነው። ለትምህርታቸውም ለምናቸውም ብለን አብረን እንድንሆን እናያለን። እራት የሚባል ነገር አለ። እራት ስንበላ በፊትም ቲቪ አናይም፣ የለም፣ እየበሉ ማውራት ነው። እሱን የመሰለ የህብረት ጊዜ የለም። እነዚህ ጥቃቅን የሚመስሉ ነገሮች ህይወትን በጣም ይገነባሉ። ሳምንት እንኳን ብትለያይ በጣም miss ትደራረጊያለሽ። እንኳን ሄደልኝ ሳይሆን የምትባየው መቼ ነው የሚመጣልኝ ነው የሚባለው። እና ስራ አለ፣ ማህበራዊ ጉዳይ አለ፣ የተለያዩ ጉዳዮች አሉና balance ማወቅ አለብን። የሰው የምንም ሙዚቃ እንኳን በጣም ጣዕም የሚኖረውና ጆሮሽን ሰጥተሽ የምትሰሚው balance ኡን ነው። አንደኛው ሙዚቃ መሳሪያ ከሌላኛው፣ አንደኛው ከሌላኛው፣ ይሄኛው ሲቆም ይሄኛው ሲገባ፣ ተመልሶ ይሄ ሲመጣ የድምፁ ወቱም ውበት ይኖረዋል። ህይወትም እንደዛ balance ካልተያዘ ቤት ያፈርሳል ማለት ነው። እና በአስቸኳይ ነገር ስለተጠመድን፣ በኑሮ ትግልም ስለተጠመድን አንዳንዴ እኛ አይደለም የምንመራው ህይወታችንን፣ አጋጣሚዎች እየነዱን ይሄዳሉ። ግን ብናስብ ለቤት፣ ለራስ፣ ለጤና፣ ለማህበራዊ እንደዚህ የሚለውን ብናደርግ፣ ለዛም ራሳችን ብናስገዛ በጣም ጥሩ ነው። ቤተሰቡን የሚያስብ ሰው ቤት ገብቶ አንዳንዱ እኔ እኮ ከስራ ወደ ቤት ነኝ ይላል። እውነትም ከስራ ወደ ቤት ነው። ቤት ገብቶ ግን ሚስቱንም ልጁንም አያገኝም። ወይ በእጁ remote በዚህ ስልክ ይዞ ያን ቲቪ ይሄን ይዞ አሁን ገብቷል ይሄ ሰውዬ የተለያየ ነው። እና እነዚህ ነገሮች ላይ ቤተሰብን ስለሚጎዳ አቋም ይዞ መተው። እኔ ምን ሌላ ምን ይቀርሻል? ልጆችስ ምንድን ነው ይዘው የሚሄዱት? እነዚህ መልካም ትዝታ ነው እሱ።
በጣም ደስ ይላል። እንግዲህ አሁን ያነሳናቸው ነገሮች ሲሳቱ ወደ ፍቺ ይካሄዳል። ቀደም ሲል እንዳልነው የፍቺ ቁጥር እየበዛ ነው ብለናል። እንደገና ደግሞ በሞት አለ፣ ከኛ ፍቃድ ውጪ አንደኛው የትዳር አጋር ይለይና ድጋሚ ሌላ ትዳር ወደ መያዝ የመሄድ አስገዳጅነት ይኖራል። እንደውም ማህበረሰቡም እንትን አይልም፣ ቶሎ ወንድም ከሆነ ሴትም ከሆነ ቶሎ ወደሚቀጥለው ትዳር እንዲሄድ መገፋፋት አለ። ሁለተኛ ትዳር ላይ ያለ አስተያየት ምንድን ነው ይመስገን?
ብዙ አስተያየት ነው ያለኝ፣ ግን እኔ በመጀመሪያ ደረጃ ሰው ራሱን ከገነባ፣ ጋብቻን ምን እንደሆነ ካወቀ፣ ከማን ጋር ወደ ጋብቻ መግባት እንዳለበት አስተውሎ ከመረጠ፣ ጋብቻን ከመሰረተ ደግሞ በኋላ በጋብቻ መርህ ስርዓት በጣም አስፈላጊ ነገር ነው። Marriage የራሱን የቻለ obligation አለው።
ሳገባ የሚጠበቅብኝ ነገር አለ። ልዝናና አይደለም የምገባው፣ ልሰራ ነው የምገባው። Responsibility ይህን ነገር ለማወቅ ተስማምተን ነው የምንኖረው። ሊመቸኝ ላይመቸኝ ሊደብረኝ ይችላል፣ ግን responsibility መካድ የለበትም። በቤት ውስጥ የኔን ስፍራ ለማንም ሰው ጫና መፍጠር የለበትም። Effectively መስራት አለብኝ። ያኔ ጋብቻዬን ጤናማ አደርጋለሁ። ጥሩ ሰው መምረጥ፣ ትክክለኛ ሰው መምረጥ ብቻ ሳይሆን ትክክለኛ ሰው ሆኖ ትክክለኛ ሰው መርጦ ትክክለኛ ህይወት ለመኖር የጋብቻ መርህ አለ፣ ስርዓት አለ። እንደ ባል ባልነት ምንድን ነው? ሚስትነት ምንድን ነው? አባትነት ምንድን ነው? እናትነት ምንድን ነው? እነዚህ ነገሮች እንደ አስተዋይ ሰው ማወቅ አለብኝ። ያለማወቅ ሳላውቅ ዝም ብዬ መላተም አለ እንዴ? እነዛ ከተደረገ ጋብቻውን ማሳደግ እንችላለን፣ መጠበቅ እንችላለን። ስለዚህ ብዙ ጋብቻዎች የሚፈርሱት ስላልተገነቡ ነው። ሰው የሚፋታው በአግባቡ ስላልታሰረ ነው። መታሰር ባለበት ነገር የታሰረ ነገር መቼም አትፈችው። Intentional። እኔ አሁን ቤቴን ከሚስቴ ጋር በቃ ሚስቴ አብራኝ የምትኖር ሰው ሳትሆን ልለያት የማልችል ሰው ሆናለች። አሁን መለየት የፍላጎት ጉዳይ ሳይሆን የአቅም ጉዳይ ነው። ለምን ካልሽ ትብትብ ማድረግ ነው፣ በሁሉ ነገር መቆላለፍ ነው። ውሎሽን፣ ስሜትሽን፣ ጊዜሽን፣ ገንዘብሽን፣ ልጆችሽን፣ የነገ አጀንዳሽን እንደዛ ካረግሽው ፍቺ አማራጭ አይሆንም። ስለዚህ ጋብቻውን ያሳድገዋል፣ ፍሬያማ ትሆኛለሽ። ልጆቼ አግብተው ሲወጡ እኔና እናታቸው በጋራ መሸኘት አለብን። እሷ ከዛ እዚህ ከዚህ አይደለም ከኛው ሸኝተን ይቅናችሁ ብሎ መርቆ እንደዚህ መታሰብ አለበት። እስከዛ ድረስ ግን ቅድም እንዳልሽው በሞት አንደኛው ሰው ሲጣጣ ይሄ ከአቅም በላይ ነው የመጣብን ነገር እንጂ የምናቅደው ምንም ጉዳይ አይደለም። እና ልጅ አለ፣ ሚስት የሚሆን ባል አንዱ ከሞተ በኋላ ችግር ይኖራል። በጣም ህይወት ጫና አለ እና ምናልባት በሞት የተለየ ሰው ሲሆን ለሱ ይልቅ ድጋሚ ጋብቻ በብዙ መልኩ መስተካከል ያለባቸው እገዛ የሚደረግባቸው ነገሮች ቢኖሩም ድጋሚ ጋብቻው ለልጆቹም አባት ወይ እናት ስለሚያስፈልጋቸው፣ ሰው ደግሞ ብቻውን እንዲኖርም የተፈጠረ ፍጡር ስላይደለ እንደገና ሴት መፈለጉ እንደገና ወንድ መፈለጓ ስለማይቀር ትርጉም ባለው የጋብቻ ግንኙነት በመኖር ማሟላት ይችላሉ። ግን ዞሮ ዞሮ እሱም ላይ ስራ አለው። እንደገና ቢወልዱ ቀድሞ ከተወለዱ ልጆች ጋራ የመጣው ሰው የቤቱን environment culture ኡን ከማወቅ አኳያ ልጆቹን አዲስ ሰው እንደ እናት እንደ አባት ከመቀበል ብዙ የሚሰሩ ስራዎች አሉ እና ይህን ሁሉ ሰው ብሶ አያስተውለውም። ድሮ ብቻውን እያለ ከመረጠው ሰው ጋር ይጋባል። አሁን ግን ከምወደው ብቻ ነው የሚባለው፣ ልጆችን ከሚቀበልም ህይወቴን ከሚያውቅም ይባላል እና ዞሮ ዞሮ በሞት ሲታጣ ይሄ ነው። በፍቺ ሲሆን ግን እኔ ብዙ አልመክርም። አንድ ሰው ሌላ ተፋቶ ሌላ ሰው የማግባት አቅም ካለው ከዛ አቅም ባነሰ መልኩ ከቀደመው የትዳር አጋሩ ጋር ግንኙነቱን ማደስ ይቀለዋል። ድጋሚ ማግባት አቅም ያለው ሰው ትልቅ አቅም ነው። ድጋሚ ማግባት በብዙ መልኩ ማየት ይቻላል። ከዛ እንትን ለማድረግ አለመፋታት ነው። ምክንያቱም ግንኙነቱ ካላደገ ፍቺ ስለሚመጣ ከተፋቱ በኋላ ደግሞ ወንድም ሴት ሴት ወንድ ስለሚፈልግ በዝም ብሎ ግንኙነት ከሚገናኝ ትርጉም ባለው የጋብቻ ግንኙነት ቢመርጥ ጥሩ ነው። ግን ሲጋባም በድጋሚ ጋብቻ ውስጥ በፍቺ ሲሆን ብዙ ከባድ ነገሮች አሉት። ፍቺ ከባድ ነገር ነው። እኛ እንደምንለው አይደለም። የፍቺ ህይወት ቀውስ አሁን ቀለል ባሉ አማርኛዎች ስለሚነገሩ እንጂ በተጨባጭ የሚታየው ህይወት በጣም ከባድ ነው። በጣም ከባድ ነው። አዎ፣ በጣም የምታዝኚው። የፈለጉ ነገር ሊኖራቸው ይችላል። የፍቺ ግን መዘዝ እኔ እንዲያውም አንድ ቆይተዋል ዶክተር ማይልስ ነው መሰለኝ ሲናገር ሰምቼ እሱን ሀሳብ በጣም እስማማዋለሁ። ከፍቺ ይልቅ ሞት ይሻላል። ምን ማለት ነው? ሞት closure አለው፣ ተዘግቷል። ያ ሰው ልክ ሲሞት ተቀብሯል፣ ታሪኩ ተዘግቷል። እንደገና ወደ ጋብቻ እንኳን ሌላ ፍቺ ግን በህይወት እስካለ ድረስ ጥንዶችን ሲያይ፣ ሰርግ ቤት ሲያይ፣ ህፃን ልጅ ሲያይ እየተከተለው ይረብሻል። ጉዳተኛ ማንም አጥፊው ማንም ይሁን፣ ፍቺ ግን የማይቋረጥ ታሪክ ስለሆነ እኔ ከድጋሚ ጋብቻ ይልቅ በዋነኛነት ሰዎች ጋብቻቸውን በአግባቡ ቢይዙ የ remarriage ን issue deal ማድረግ ይችላሉ። ድጋሚ ደግሞ ሲጋቡ እሱ የሚታወቅ ህይወት አለ። እና እኔ የድጋሚ ጋብቻን ጉዳይ የማነሳው ላልተጋቡ ግን ላላገቡ ሰዎችና ወደ ፍቺ እየሄዱ ላሉ ሰዎች በጣም ቢሰሙት እና ቆም ብለው ቢያዩት ያኛውን ግንኙነት መስራት ጥሩ አማራጭ እንደሆነ ያሉ። ከዛ በኋላ ተፋተው ሲወልዱ ማጥናት ትችያለሽ፣ የሰዎችን ህይወት ማየት ትችያለሽ። ድጋሚ ሲወለድ የ complicated family የሚባለው ይፈጠራል። ያ complicated family በጊዜ በገንዘብ እዚህ ልጎብኝ ብሎ ሲመጣ ከቀድሞ ሚስቱ ወይ ባሏ ጋራ attachment build ይደረግና እንደገና ይኸኛው ይፈርሳል። ልጆች ከፍ ከፍ ሲሉ የንብረት ሽሚያ ይመጣል። ዋስትና ያጣሉ። አዲስ የተወለደው ልጅ ሲሳም፣ ሲታቀፍ፣ ሲገዛለት እኛን አገለሉን ይላሉ እነዚህ ቀድሞ የተወለዱቱ። አየሽው አይደል? እንደው fact ኡ እሱ ነው። Fact ኡ እሱ ነው። አትጋቡ ብሎ ህግ ማውጣትም አይደለም፣ ግን ህይወቱን እወቁት የሚል ሀሳብ ነው። ፍቺውን ራሱ ለማቆም ፍቺ በአንድ ጀንበር የሚከሰት ነገር አይደለም። ፍቺ መጀመሪያ ማንኛውም ባልና ሚስት መጀመሪያ የሚፋታው በሀሳብ ነው። ሀሳባቸው አልጋጠም አልጋጠም ሲል ሲነጠል ይመጣና በተደጋጋሚ የሚከሰተው የሀሳብ ፍቺ የስሜት ፍቺን ያመጣል። Emotionally detach ያደርጋሉ። እንዲያውም negative ስሜት አንዱ ለአንዱ ሊያዳብር ይችላል። Negative ስሜት ሲኖረው attitude ም negative ነው። ለግንኙነትም ደግሞ constructive የሆኑ ድርጊቶችን አያደርግም። ገንቢ ተግባሮችን አያደርግም። ስለዚህ ስሜቱ negative ከሆነ፣ attitude ኡ negative ከሆነ፣ constructive የሆኑ ግንኙነቱን ለማነጽ ድርጊቶች ከሌሉ ይሄ ጋብቻ አይሞትም፣ በቃ ይሞታል። ስለዚህ እንደዚህ ስለሆነ በአንድ ጀንበር ፍቺ ስለማይመጣ በሀሳብ የተለያዩ ባልና ሚስቶች ቶሎ ሀሳባቸውን ያስታርቁ። በስሜትም detach ያደረጉ ሰዎች፣ አዎ፣ የተለያዩ ስሜታቸው የተነጠለ በቃ አንደኛው ስለ ግድ የሌለሽ፣ አዎ፣ ሆድና ጀርባ፣ ሀዘኗም ድካሟም ምንም አይመስለውም። እሷም ይጭነቀው ይመመው ታለች። ይሄ እኮ legally married ቢሆኑም በቃ ተፋተዋል ተፋተዋል። እና እዛ ጋር ሄደው ከዛ ከፍቺው ግን በኋላ አካል ይፋታል፣ ንብረት ይፋታል፣ ልጅ ይፋታል፣ ይቀጥላል፣ ጓደኛ ይፋታል፣ family ው ስንጥቅጥቁ ነው የሚወጣው። እና እሱን ለማስቀረት አስቀድሞ እዚህ ጋር ነው መሰራት ያለበት ብዬ አስባለሁ። ከዛ በተረፈ ድጋሚ ጋብቻ ላይ ያሉ ሰዎች ያው የሚገጥማቸው ነገር አለ። እስከ ተጋቡ ድረስ ተፋቱ አንላቸው፣ ግን እገዛ ከፈለጉ ደግሞ እኛ እናግዛቸዋለን እንላቸዋለን። ወደ ፍቺ process ግን እየሄዱ ካሉ ተፋተው ባልጠፋ ሴት ምናምን ይላል፣ ባልጠፋ ወንድ ምናምን ብለው እሷ ብትሄድ እሷ ትቀር ግን አይደለም። አንዳንድ ያሳለፍሽው እኮ ትግልና ግጭትም ታሪክሽ ነው። Attachment build ያደርግልሻል። ቤቱ ጸጥ ሲል ምን አለ መጥቶ በተጨቃጨቅኩ የሚሉ አሉ። ከወጣ በኋላ ለካ ህይወት ስላለው ነው ግንኙነቱ። ስለዚህ በተቻለ መጠን ለሞተባቸው እነሱም support እያደረጉ ህይወትን ማቅናት ይቻላል። ያኛውም ሰው ደግሞ አውቆ ስለሚመጣ የጎደለውን ነገር ለመሙላት ነው። ሀዘን እንዳለ ያውቃል፣ ለማጽናናት ነው። Miss የተደረገ ሰው አለ፣ እሱን support ለማድረግ ነው። በሞት ከሆነ ድጋሚ ጋብቻ ላይ ቀለል ይላል። በፍቺ ግን ከሆነ አይተሽ ከሆነ ፍቺ ድጋሚ ያገቡ ሰው እኔ አውቃለሁ። እስከ አራት ያገባ ሰው አውቃለሁ። ተፋቶ ተፋቶ እንዲህ ሲሆን ይሄ serial marriage ይሆናል። የመጀመሪያው ጋብቻዬ እያለ ሁለተኛው ጋብቻዬ እያለ ሰው ሲያወራ እንዲያው አያሳፍርም? ተከታታይ ፊልም እንጂ ተከታታይ ጋብቻ የለም። እነዛ ደግሞ በህይወት ማለቂያ ላይ ህይወት እንዴት ነው የሚዘጋው? አንዳንድ ሰው ሲሞት እኮ ተዝረክርኮ ነው የሚሞተው። ጥንቅቅ ብሎ በሩን ቆልፎ ነው exit door ኡን ከፍቶ መሄድ ያለበት ከዚህ ምድር። ከሄደ በኋላ የተዝረከረከ ታሪኩ ለልጅ ለምን መሆን የለበትም። እና ያ እየታሰበ እንዲኖር ካስፈለገ የዛሬ ህይወት ላይ invest ማድረጉ ይልቅ ቤትን አለማፍረስ ይጠቅማል። ከዛ በዛ ህይወት ውስጥም ካሉ at least በዚህ መልኩ manage አድርጉት። የተወለደውን ልጅ እንዲይዙ፣ ቤታቸውን እንዲያስተካክሉ፣ የትናንትናውን ስህተት እንዳይደግሙ ማገዝ ይቻላል። አሁን ሰው የፈለገውን ለማድረግ አቅም ስላለ የፈለገውን ያደርጋል። ግን የፈለገኝን ማድረግ ከሆነ ህይወትም የፈለገበትን ይጭንብኛል። ስርዓት አለ፣ መስመር።
እሺ፣ በጣም ነው የማመሰግነው። የሰዎች የ divorce party ሲያደርጉ ሰምተሃል መቼስ ይመስገን።
ኬክ ተደርጎ ፍቺውን ስለተፋታው ብለው ሌላ ድግስ ደግሰው ከሚወዷቸው ጋር የሚያከብሩበት ነገር አለና ዝም ብለህ ስታየው ምን አይነት ህይወት ውስጥ ቢኖሩ ነው፣ ከምን ውስጥ ነው የወጡት ብሎ መጠየቅ ይቻላል። ፍቺ celebrate ሲደረግ ኬክ ተቆርሶ ምግቡ ቀርቦ መጠጡ የተጠጣ ሲታይና ምንድነው ወደዚህ ነገር ያመጣን? ምን ውስጥ ነው የነበሩት እነዛ ሰዎች እፎይ ብለው ይሄኛውን ነፃ ነኝ single ነኝ የሚለውን ነገር ለማክበር ለማድነቅ የሄዱበት ነገር ምንድን ነው? አንተም እንግዲህ ወደ 30 ዓመት የተጠጋ የማማከር ልምድ ስላለ።
እሺ፣ እኔ እዚህ አንድ ነገር ልንገርሽ፣ ውሸታቸው ነው፣ fake ነው። አብዛኛው ሰው ህይወቱ ለራሱና የእሱ ለሆኑት አይደለም የሚኖረው፣ ለዚህ ለ public ኩ የሚኖር ህይወት አለ፣ ከእውነተኛውን ትክክለኛ ህይወት ውጭ የሆነ ወይ በዛ ምክንያት ምናምን እንጂ ፍቺ ሰው በምንም እንዲያው በትክክለኛ ምክንያት የተፋታሁትም ይበል፣ እንዲያው አሳማኝ በሆነ ምክንያትም ይበል፣ በማንኛውም መልኩ ሰዎች ከተፋቱ ፍቺ ኃይለኛ ቀውስ አለው። እሱን ደግሞ ልትክጂው አትችይም። ታውቆ መታከም መታገዝ አለበት እንጂ denial ውስጥ ገብቶ as if ምንም እንዳልሆነ ያውም celebrate የተደረገ ነው ተብሎ celebrate ም ሲያደርጉ አብረው ከተገኝተው ደግሞ የሚያደርጉም አሉ። ከዚህ ቀን ጀምሮ ተለያይተናል ምናምን ብለው። ይህ እንኳን ያው የምዕራባውያን አስተሳሰብ እያጠመቀን ስላለ የሚመጣ ነገር ነው። የእነሱ መጨረሻ እኮ አይተሽ የእነሱ መንገድ አልከተልም ማለት ትችያለሽ። ስልጣኔያቸውን ተቀብለሽ life style ኣቸውን መካድ ትችያለሽ። ምን የመሰለ culture አለ እንደኛ፣ በሱ መንገድ መሄድ ይቻላል። ፍቺ መንፈሳዊ ቀውስ አለው፣ ስነ ልቦናዊ ቀውስ አለው፣ አካላዊ ቀውስ አለው፣ even financial ቀውስ አለው። እኔ ልጠራልሽ ይችላሉ ሰዎች በከተማችን እንኳን ኃይለኛ ቢዝነስ ሲሰሩና የትንኔት የደረሱ ሰዎች፣ ከምንም ተነስ ሲሰሩ ሰዎች ሲፋቱ ትልልቅ ንብረት ተካፍለው ነገር ግን የስራ እንትናቸው ተነሳሽነታቸው ስለሞተ በጣም ብዙ ንብረታቸው የሻገተ የበሰበሰ ሰዎችን አውቃለሁ። ስለዚህ ፍቺ እንትን አለው ማለት ነው። ሌላም ጣጣ አለው። እንኳን celebrate ልታረጊው አዝነሽ አጨርሽው። ህመሙ በጣም pain አለው። በጣም ቅድም ባልኩሽ even ማህበራዊ ቀውስም አለው። የፈታን ሰው ማህበረሰቡ የሚያይበት እይታ አለ። አሁን እንዲለመድ እየተደረገ መጣ እንጂ ፍቺ ፍቺ ብቻ አይደለም። እኔ ለዚህ ነው በብሱ በጣም ከፍርድ ቤት አሁን እኔ አሁን mediation ፍርድ ቤትም እሰራለሁ። ፍርድ ቤት ንብረት የተካፈሉ ሰዎችን አግዤ አብሮ ኖረዋል። ምንም ምን ልበልሽ፣ ፍቺው በፍጹም ቢሰሩበት መስተካከል ይችላል፣ መለወጥ ይችላል እንጂ አልተጎዳሁም በሚል ሀሳብ ማህበረሰብም እኮ የተፋታን ሰው የሚያይበት እይታ አለ። ስሜታዊ ጉዳት ለብቻ አለ። ማታ ላይ ያለ የቤቱን culture፣ ልምዳቸው፣ የልጅ ህይወት ውሱንነት እኮ አለ። ወንድም ሴትም ጋር ውሱንነት አለ። ለልጄ እንኳን ቢባል የእናትን ታረግና የአባትን አትችልም። አንደኛ ወንድ አይደለችም፣ አባትም አትሆንም። እሱም ሴት አይደለም፣ እናት መሆን አይችልም። እነዚህ ሁሉ ስታያቸው ቢተነተኑ በቀላል አቅም ጋብቻ ማስተካከል ይቻላል ከሚፋቱ። አሁን ተፋቶ celebrate ማድረግ totally ውሸት ነው። Denial ውስጥ ገብተው ራስን እንትን ማድረግ እንጂ ለብቻቸው ሲሆኑ ያሉበት የስሜት ሁኔታ እንግዲህ ባይነግሩንም አይጠፋንም።
በጣም ነው የማመሰግነው። በጣም ጥሩ ጭውውት ነው ያደረግነው። ፖድካስቱን የሚያዩ ሰዎች እንደሚጠቀሙበት እርግጠኛ ነኝ እና ከረዥም ጊዜ የስራ ልምድ ብቻ ሳይሆን ከራስህም የህይወት ልምድ ነው ያጫወትከን። በሌላ ጊዜ ደግሞ እንገናኛለን። በእውነት እርግት ያለ ምንም የሚጣል የሌለው ጥሩ ቆይታን ያደረግነው። በጣም አመሰግናለሁ ይመስገን።
እኔ በጣም አመሰግናለሁ። በርቺ። ትልቅ ርዕስ ነው ያነሳሽው። እኔም ደስ ብሎኛል።
አመሰግናለሁ። እንደተከታተላችሁት የትዳር ጉዳይ ብዙ ልንሰራበት የሚገባ፣ በተለይ ደግሞ በማህበረሰብ ግንባታም ያለውን አስተዋጽኦ አይቶ ልብ ሊባሉ የሚገቡ ነጥቦች እንዳሉ ያየንበት ቆንጆ ቆይታን ያደረግነው። አብራችሁን ስለነበራችሁ እናመሰግናለን።